يا أخي ادنو مني لا تدعني يا أخي، يا ضياء قلبي ودربي يا أخي، يا أخي يا أخي يا أخي.
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። አላህ ስብሓነሁ ወተዓላ እንኳን ለእንደዚህ አይነት እሱ ዘንድ መቀማመጥ አላህ በቃን እላለሁ። አልሐምዱሊላህ ረቢል ዓለሚን። ምክንያቱም ሰዎች በብዙ ምክንያት ለብዙ ዓላማ ይሰባሰባሉ፣ ይቀማመጣሉ። ከሁሉም ስብስቦች የበለጠው ግን የአላህ ስብሓነሁ ወተዓላ ቃል የረሱላችንን ዓለይሂ ሰላቱ ወሰላም ቃል ለመተሳሰብ ለመተዋወስ መቀመጥ ግን ትልቅ ትልቅ ክብር አለው። አላህ ስብሓነሁ ወተዓላ በመላእክቶቹ ላይ ይፈክርባቸዋል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። አትፍጠር ያላችሁኝ ፍጡራን ይኸው እኔን ተሰብስበው ስሜታቸውን አሸንፈው እኔን እያሰቡ ነው ያሉት፣ እኔን እያስታወሱ ነው ያሉት ብሎ አላህ ስብሓነሁ ወተዓላ ይፈክርብናል ማለት ነው። ይህ ትልቅ ፈድል ነው።
يا ضياء قلبي ودربي يا أخي، يا أخي يا أخي يا أخي.
ዛሬ የተሰጠኝ ርዕስ ኢኽላስ ነው። ኢኽላስ ከባድ ርዕስ ነው። ሐቂቃ እናንተ ሳቀርብ በመጀመሪያ መጠቀም ያለብኝ እኔ ነኝ። ኢንሻአላህ እናንተንም አላህ ይጥቀማችሁ፣ እኔንም የምጠቀም አላህ ያድርገኝ። ምክንያቱም ኢኽላስ ትልቅ ትልቅ መስፈርት ነው። አንድ ሰው ለሚሰራው ስራ በሙሉ አላህ ስብሓነሁ ወተዓላ ያን ስራውን ይቀበለው ላይቀበለው ኢኽላስን ነው መሰረት የሚያደርገው። ማንኛውም ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲያገኝ ሁለት ቅድመ ሁኔታዎች አሉት ወንድሞች፣ ሁለት ቅድመ ሁኔታዎች አሉት። ያ ስራ አላህ ዘንድ ተቀባይነት ያገኝ ዘንድ ማለት ነው። የመጀመሪያው ኢትባዕ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የተከተለ መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት፣ የፈቀዱት ወይም አይተው ዝም ያሉት ወይም እሳቸው የሰሩት መሆን መቻል አለ። አላህ የሚወደው ስራ መሆን መቻል አለ። ሁለተኛው ለአላህ ተብሎ የተሰራ መሆን ያ ስራ ለአላህ ብሎ ወንጀል መስራት ስለማይቻል ማለት ነው። ግልጽ ነው አይደለም? ክልክል የሆነ ነገር አላህ የማይወደውን ነገር ለአላህ ብዬ ነው የሰራሁት ቢባል ተቀባይነት አይኖረውም። አላህ የሚወደውን ትልቅ ጉዳይ ደግሞ አነ አግነ ሹረካ ይባላል። እኔ ከሸሪካ የጸዳው ነኝ፣ የተብቃቃው ነኝ፣ ለእኔ ብቻ ነው ስራ መሰራት ያለበት ይላል አላህ። ስራዎቹ ጥሩ መሆናቸው ብቻ አላህ ዘንድ ተቀባይነት አያስገኛቸው። ተቀባይነት የሚያስገኘው ሌላው መስፈርት ስራው ጥሩ ከመሆን አላህ የሚወደው ስራ ከመሆን ጎን ለጎን ምንድነው ማለት ነው? ኢኽላስ። እኔ ስለ ኢኽላስ ሁሌም ልቤን የሚነካኝ የዑለማዎች ብይን አለ፣ አባባል አለ። ኢኽላስ ማለት ምን ማለት ነው የሚለውን አጭር አድርገው ይገልጹታል። ምክንያቱም ምናልባት ሁላችንም ይህችን ቃል ብንይዝ ሁሌ ብናስታውሳት በኢኽላስ ዙሪያ በጣም ትጠቅመናለች ብዬ አስባለሁ። ኢንሻአላህ ያደመጣችሁ ነው አይደል? አልኢኽላስ ይላሉ። አልኢኽላስ ኒስያኑል ኸልቅ ቢደዋም ነظሪ ኢላ አልኻሊቅ። ኢኽላስ ማለት መኽሉቅን መርሳት ነው፣ ኻሊቅን በመመልከት ብዛት ነው። አያችሁ፣ ወደ አላህ ልቦናችንን በማዞር ብዛት መኽሉቅን መርሳት፣ አላህ ጋር ያለንን ግንኙነት በማጥበቅ ስለ ሰዎች ማሰብን መተው ማለት ነው። ሰላት ስንሰግድ ኢኽላስ አለው ሶላታችን ማለት መኽሉቅን እንረሳለን። ኧረ ገሌ ማሻአላህ ሰላቱ ሲያምር እንዴት አይነት ኹሹዕ ያለው ሰው ልባል ካለ እኮ መኽሉቅ እያሰበ ነው ማለት ነው አይደለም? ወደ ኻሊቁ ልቡ ከዞረ ግን ይህ ሰውዬ መኽሉቅ ያስታውሳል። ትክክለኛ የኢኽላስ definition ይሄ ነው። አላህ ጋር ያለን ትስስር መኽሉቃትን ማስረሳት መቻል አለበት ማለት ነው። መኽሉቅን ስንረሳ መኽሉቅ ሊወድልኝ፣ መኽሉቅ ሊያይልኝ፣ መኽሉቅ ሊሰማልኝ አንልም ማለት ነው። እንዴት ለፍጡራን ፍጡር ለሆነ የኔ አምሳያ እንደኔ የሚጸዳዳ፣ እንደኔ የሚበላ የሚጠጣ፣ እንደኔ ደካማ የሆነ፣ እንደኔ የሚቆጣ፣ እንደኔ የሚያለቅስ፣ እንደኔ የሚስቅ ሰው እኮ ነው አይደል? ፍጡር ነው። እንዴት ለዛ ፍጡር አስባለሁ ነው። ተረዳችሁ አይደል? ኒስያን ኸልቅ ማለት መርሳት አለብኝ። ይህ ፍጡር አወደሰኝ አወገዘኝ ለኔ ምንም አይደለም። ኒስያን ኸልቅ ማለት ያ ውዴታ የአላህ ውዴታ እንጂ የሰው ውዴታ ምን ነው ለኔ? ሰው ስለወደደልኝ ሰው ስለጠላብኝ ብዬ የምሰራው ነገር መኖር የለበትም። መኽሉቅን መርሳት አለብኝ። ኢኽላስ ማለት ነው። መኽሉቅን እንድንረሳ የሚያደርግን ምንድን ነው? ደዋሙ ነዘር ኢለል ኻሊቅ፣ አላህ ጋር ያለን ግንኙነት ሲጠብቅ ቀልባችን ወደ አላህ ሲዞር፣ ወደ አላህ ቀልባችን ለማዞር በጥልቀት ማሰብ አለብን፣ ማብሰልሰል አለብን።
يا ضياء قلبي ودربي يا أخي، يا أخي، يا أخي، يا أخي.
ምንድን ነው የምናብሰለስለው ነገር? አላህ ፈጣሪ ነው። አላህ ሰጪ ነው። አላህ ነሺ ነው። ሐያቴ በሱ እጅ ነው ያለው። ሪዝቄ በሱ እጅ ነው ያለው። ሁሉም ነገር በሱ እጅ ነው ያለው። ሁሉም ነገር በሱ እጅ ያለበትን ጌታ ትቼ ሁሉም ነገሩ በአላህ እጅ ወደሆነ ደካማ ፍጡር ማጎብደድ የለብኝም ማለት ነው። አይደለም እንዴ? ነው አይደለም ወንድሞች? እንዴት ለኔ አምሳያ ፍጡር ለምንድን ነው ስራዬን የምገብር እኮ ነው አይደል እንዴ? ሰላት ሰግጄም ለሱ፣ ጾም ጾሜም ለሱ፣ ዘካም ሰጥቼ ለሱ። ኢኽላስ ማለት ይሄ ወንድሞች፣ ኢኽላስን ብዙ ጊዜ በሰላት፣ በዘካ፣ በዒባዳዎች በታወቁ ሸዓኢር ዲን በሚባሉ እንገድበዋለን። ያ ግን አይደለም። ኢኽላስ ሰፊ ነው። ኢኽላስ በሁሉም ዒባዳ ውስጥ ይገባል። ዒባዳን ደግሞ ኢማም ኢብኑ ተይሚያ ረሕመቱላህ ዐለይሂ ምን ብለው define ያደረጉት? ዒባዳ ማለት العبادة كلمة جامعة تضم من الأقوال والأفعال والأعمال كل ما يحبه الله ويرضاه من الأقوال والأفعال والاعتقادات ብዙ ነገሮችን የሚያካትት ነው ማለት ነው። አላህ የሚወደው እና የፈቀደው ንግግር፣ ተግባር፣ ኢዕቲቃዳት በሙሉ ዒባዳዎች ናቸው። የምናስበው አንዳንድ ጊዜ መልካም ነገር አስበን አላህ የሚወደው ነገር አስበን ሳይሳካልን ቀርቶ ሳንሰራው ብንቀር አጅር እናገኛለን እናገኛለን? አለም እንዴ? አላህ የወደደውና የፈቀደው ነገር በሙሉ ዒባዳ። ስለዚህ አላህ የወደደውና የፈቀደው ነገር በሙሉ በኢኽላስ መሰራት አለበት ማለት ነው። በኢኽላስ የአላህን ውዴታ ማግኘት ዓላማችን ሆኖ ልንሰራው ይገባል። ያን ስናደርግ በማንኛውም እንቅስቃሴያችን ወደ አላህ መቃረብ እንችላለን። የአጅር ካፒታላችን መጨመር እንችላለን። በጣም የሚገርማችሁ ነገር ነብዩ ሰለላሁ ዐለይሂ ወሰለም ዒባዳ ነው ብለን የማናስበው ፍጹም ዓለማዊ አድርገን ምድራዊ አድርገን የምናስበው ነገር እኮ ሰደቃ ነው አጅር ያገኛል ብለዋል እኮ ነብዩ ሰለላሁ ዐለይሂ ወሰለም። የሚነግረኝ ያለ ነገር ከሚስቶቻችሁ ጋር በምታደርጉት ግንኙነት ሰደቃ አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሐቦቹ በጣም ግር አላቸው። አየእቲ አሐዱና ሸህወተሁ ፈየኩኑ ለሁ ፊሃ አጅር፣ አንድ ሰው ስሜቱን ስለተወጣ ከኛ መካከል አንድ ሰው ስሜቱን ስላስተናገደ አጅር ያገኛል እንዴ? አሉ ሰሐቦቹ። ቃል ዐለይሂ ሰላቱ ወሰላም ምንድነው መልሳቸው? ነብዩ ሰለላሁ ዐለይሂ ወሰለም አረአይቱም አሏቸው፣ እስኪ ንገሩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለው ወደዐሃ ፊ ሐራም አካነ ዐለይሂ ዊዝራ፣ በሐራም ላይ ቢጠቀመው ኖሮ ያንን ነገር ወንጀል ይሆንበት አልነበረም እንዴ አሉ ነብዩ ሰለላሁ ዐለይሂ ወሰለም። መልሱ ምንድነው? በዚና ቢሄድ ኖሮ ምን ይሆን ነበር? ከባድ ወንጀል ነበር አይደል? ወከዛሊከ ኢዛ ወደዐሃ ፊ ሐላል ካነ ለሁ ፊህ አጅር። እንደዚሁም በሐላል ላይ ያንን ነገር በመጠቀሙ በሱ አጅር ያገኝበታል አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ዒባዳ በጣም ሰፊ ነው። ከትልልቆቹ ከምናውቃቸው ሸዓኢር ዒባዳ ጀምሮ ከመንገድ ላይ ሰውን የሚያስቸግር ነገር ማንሳት ዒባዳ ነው። ኢማጠቱል አዛ ዐን ጠሪቅ፣ መንገድ ላይ ሰዎችን የሚያስቸግርን ነገር አንስቶ ሾክ ሊሆን ይችላል፣ ድንጋይ መኪና ሲሄድ ያፈናጥራል አይደለም? ድንጋይ አሁን ደግሞ ኮብልስቶኑ እየፈራረሰ ተቸግረናል። አንድ ኮብልስቶን ተፈናጥሮ ሰውና ወደ አዛ ያደርሳል። ስለዚህ ያን እናስተካክላለን። ስናስተካክል እናገኛለን አላህ ዘንድ አጅር ላገኝ ብለን ነው የምንለይተው። እንዴት አይነት ኸይረኛ ሰው ነው ልባል ከሆነ ኢኽላሱ ችግር አለበት ማለት ነው። አይደለም እንዴ? ኢኽላስ የለውም ማለት ነው። ያ ስራ ለአላህ ተብሎ አልተሰራም። ዒባዳ ሁሉንም የህይወታችን ክፍል የሚዳስስ፣ ሙእሚን መስጂድ ሲገባ ዒባዳ ውስጥ፣ ከመስጂድ ሲወጣ ከዒባዳ ውጭ ኒያውን እስካስተካከለ ድረስ፣ ኢኽላስ እስካደረገ ድረስ ወጥቶም በሚከስብበት፣ በሚማርበት፣ በተለያየ እንቅስቃሴ ውስጥ ሆኖ አላህ የሚወደውን ስራ እስከሰራ ድረስ ምን ያገኛል? አጅር ያገኛል። እንጂ ዝም ብለህ ሰላት ምናምን የምንሰግደው ብቻ ቢደመር እኮ በ24 ሰዓት ውስጥ ስንት ሰዓት ይሆናል? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ እኔን ሊገዙኝ እንጂ ለሌላ ነገር አልፈጠርኩም ሰውንም ሆነ ጋኔንን ይላል አላህ ሱብሓነሁ ወተዓላ። የተፈጠርንበት ዓላማ ዒባዳ ሆኖ እያለ አላህን የምንገዛው 2 ሰዓት ተኩል ነው? በፍጹም ከላ። ሙስሊሞች እንደዛ አይደለም። ዒባዳ የምንገነዘበው ዲናችን ያስተማረን ይህንን አይደለም። ግልጽ ነው አይደለም? በተወሰኑ አምልኮዎች ብቻ የሚገደብ አይደለም ዲናችን ያስተማረን።
يا أخي ادنو مني لا تدعني يا أخي، يا ضياء قلبي ودربي يا أخي.
ከሰለፎች ዑለማዎች ምን ይሉ ነበር? ወላሂ ኢኒ ለአሕተሲቡ ነውመቲ ከማ አሕተሲቡ ቁመቲ። እኔ ተኝቼ አላህ ዘንድ አጅር አገኛለሁ ብዬ ኢሕቲሳብ አደርጋለሁ፣ አላህ ዘንድ እፈልጋለሁ፣ አጅር አገኛለሁ ብዬ እነይታለሁ። ስተኛ ቆሜ ሰላት ስሰግድ አጅር አገኛለሁ ብዬ እንደማስበው ተኝቼም አጅር አገኛለሁ ብዬ እነይታለሁ። እንዴት? አናሙ ከይ አተቀዋ ዐላ ዒባደቲላህ። ንያዬ ምንድነው? ስተኛ በአላህ ዒባዳ ላይ አላህን በመገዛት ላይ ቁዋ እንዳገኝ ብዬ ነው የምተኛው። ተኝቼ ስነሳ የተሻለ ኃይል አግኝቼ አላህን እንዳመልከው ብዬ ነይቼ ስለምተኛ እንቅልፉም ዒባዳ ይሆንልኛል ማለታቸው። ወላሂ ወንድሞቼ እህቶችም ስላሉ ዒባዳ እያንዳንዷን የምንሰራትን ስራዎቻችን በአጠቃላይ ህይወታችን በአጠቃላይ ትልቅ አጅር እንዲያገኝልን የሚያደርግልን ቅመም ዋናው ኬሚካል ንያ ነው። يقول النبي عليه الصلاة والسلام إنما الأعمال እናውቀዋለን ሁላችን አለን إنما الأعمال بالنيات፣ إنما الأعمال بالنيات፣ ስራዎች ሁሉ የሚለኩት በንያ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። በንያ ሷሊሕ ስራዎች ሷሊሕነታቸው አላህ ዘንድ ተቀባይነት ኖሮት አጅር የሚያሰጡት በንያ። ንያ ተራ የምንላቸው ስራዎች አላህ ዘንድ ትልቅ አጅር እንድናገኝባቸው ያደርጋል ከተስተካከለ፣ ንያው ከተስተካከለ። ከተበላሸ ደግሞ ትልልቅ ዒባዳዎችን መቅጫ ያደርጋል። እኛ እንድንቀጣ አላህ ዘንድ ሊያደርገን ይችላል። ዒባዳው ያ ዒባዳ ትልቅ እኮ ነው። ዒባዳው ግን ኢኽላስ ከሌለው አላህ ዘንድ ወንጀል ይሆንብናል። ሰላት እንድንሰግድ ታዘናል። ኸይር ስራ እንድንሰራ ታዘናል። አላህን እንድናመልክ ታዘናል። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲን። ኢኽላስ ኖሯቸው ጽድት አድርገው አላህን ሊገዙ እንጂ አልታዘዙም ይላል። በኢኽላስ አላህን እንገዛ ዘንድ ታዘናል። ያ ኢኽላስ ሲጠፋ ያ ትልቅ ዒባዳ ወደ ወንጀልነት ይቀየራል። አላህ ይጠብቃል።
يا أخي ادنو مني لا تدعني يا أخي.
يا ضياء قلبي ودربي يا أخي، يا أخي، يا أخي، يا أخي.